ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳሎ ተወከፈትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
የሰማዕቱ የቅዱስ ጊዮርጊስ ቤተሰቦች፣ ይህ የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን፣ የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ስራ ላይ ነው የምንገኘው። እኔ ህንፃውን በመስራት ላይ ነው ያለሁት፣ ኮንትራክተሩ እኔ ነኝ። ያለው የደረጃ የደረስንበት ስራ ባለ በአሁኑ ሰዓት 19 ከ50 level ላይ ነው። ከ0 level 19 ከ50 level ላይ ነው ያለው። የመነሻው ነው፣ የ beam ኡ መነሻ። Beam ኡ 80 ሴንቲሜትር ስፋት፣ ቁመት 1 ሜትር ከ50 የሚሆን ናቸው። ይሄ የሚሆነውም የ dome ኡ ተሸካሚና የውቅሩ ከንቹ ተሸካሚ ለመሸከም የተዘጋጁ ናቸው። የምንጠቀማቸው ብረቶች ባለ 32፣ ባለ 24፣ ባለ 20፣ ባለ 14 ናቸው ለ beam ኡ የምንጠቀመው። ይህንን ለመስራት የገንዘብ እጥረት ስላለ እኛ በጉልበታችን እንትን ብንልም ደግሞ ምእመኑ በገንዘቡ እያዘጋጀ ያመጣልን ስራ ነው እየሰራን እዚህ የደረስነው። አሁንም በገንዘብ ምክንያት፣ በእቃ material ባለመቅረብ ምክንያት እንዳንቆም ምእመኑ አስተዋጽኦአችሁን እንድትተባበሩን እንጠይቃለን።
ጋው ሲመተር አልፈራም እርሱ፣ ሰባት አክሊላት ጭኗል በራሱ።
እስካሁን ስራው ለሚሰራው ስራ ምእመኑ ያደረገው አስተዋጽኦ ከፍተኛ ነው። እስካሁን ድረስ በግለሰብ ደረጃ ብዙ አስተዋጽኦ ተደርጓል። ስራው እስካሁን ድረስ የቆመበት ጊዜ፣ በገንዘብ እጥረት የቆመበት ጊዜ የለም። አሁንም የምናሳስበው ለምእመኑ በገንዘብ ምክንያት ይህ ስራ እንዳይቆም፣ ስራው ግዙፍ ነው፣ ገንዘብ ያስፈልገዋል። ስለዚህ ይህንን አይታችሁ ቦታው ድረስ መጥታችሁ አሁን ላይም ድረስ ለመውጣትና መጎብኘት ስለምትችሉ መጥታችሁ ጎብኝታችሁ ስራውን አይታችሁ እንድትተባበሩን ነው የምንጠይቀው።
ከጊዮርጊስ ሲደርስ ይፈጥናል ከአውሎ ነፋስ። ለእሳት ለግለት
ላደረጋችሁልን ትብብር፣ ከዚህ በፊትም ለተደረገው አስተዋጽኦ በጣም እናመሰግናለን። የእናንተ አስተዋጽኦ ነው ስራውን እዚህ ድረስ ሊያደርስ የቻለው።
በጊዮርጊስ ጽናት ጌታ ታወቀ። ከሹመት ይልቅ መርጠ መከራ፣ ወንጌሉን ሰበክ አንዳች ሳትፈራ። መጭንቀት ሆነ ላንተ ንግስና፣ ብድራትህን አይተሃልና። መስተጋድል ነህ ኃያል ገናና።
አሁንም ወገኖቻችን ያለው አስተዋጽኦአችሁ እንዳይለየን በሰማዕቱ ስም ጥሪዬን አስተላልፋለሁ። አመሰግናለሁ።
ኮከብ ሲወጣ አየን በልዳ ሰማይ።
ኃያሉ ጊዮርጊስ ቆሟል ዘንዶ ላይ፣